ላሰስ ግሳንግሱ አድክሞ አድክሞ አኑሮ አኑሮ ገድሎ ለሚሸኘን አቦ እናቱን ኑሮ ነበረ ለመባል ሞቶ ለመረሳት ላብ እየጠረጉ ሺ ወድቆ መነሳት እልፍ አላፍ ትካዜ ስፍር የለሽ ጭንቀት በቅጽበት ለማለፍ ብን እንደ ወረቀት። እጅ ትች ትላንት ያየነውን እያጣነው ዛሬ አለሁ ማለት ውሸት ነኝ ማለት ወሬ። ሕያው አሳዘነኝ፣ ሕያው አሳዘነኝ ወደ ምንምነት ላይቀር መቀየሩ።
አፈቀረ እንጂ ምን አረገ? ሰው ደግሞ አታፍቅር ይባላል። አፈቀረ። በቃ አንተ ከዚህ ስንት አላፈቀርክም? ሩታ የመጀመሪያ ነች።
እሺ አንዋር፣ ከዚህ በላይ ሌላ ነገር ባታወራ ጥሩ ነው። ለማንኛውም ምናልባት ደግሞ ከእሱ ጋር ሌላ ግንኙነት ካለ እዛው ግንኙነትን መጨረስ ትችላለህ። ከዚህ በኋላ ግን እሱን ወግነህም ከኔ ጋር ማውራት አችልም። ገባክ? እሱን ወግነህ ከኔ ጋር ስታወራ እንዳላይ።
ጭራሽ ወግነህ ታወራለህ እንዴ? አፈቀረ ምናምን ትላለህ እንዴ?
እኔ እውነቱን የተናገርኩት ሩታ።
የምንም እውነት የለም እንዴ? ምን ሆነ ነው?
ምንም አልሆነም።
ከህይወታችን ምንድን ነው የምትፈልገው? ከህይወታችን ምንድን ነው የምትፈልገው?
ከህይወቷ ምንድን ነው የምትፈልገው? ከአንተ ህይወት ነው የምፈልገው።
እኔ ማለት እሱ ማለት ነው። በቃ ስነ ስርዓቱን ያዝ። ያማል እንዴ?
ከዚህ በኋላ አይንህን ማየት አልፈልግም።
እኔም አንተን ማየት እሷን እንጂ አንተን ማየት አልፈልግም።
እኮ አይንህን ማየት አልፈልግም። እኮ እሷንም ቢሆን ማየት አልችልም።
እሷን ማየት ይችላል። አንተ ምን አገባህ?
ሰላም family ዎች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ ዛሬ ለአንድ ነገር መጥቻለሁኝ እና ትክክል ነገር እየተደረገ አይደለም ያለው። ባየነውም ነገር እኔም በራሴ በጣም ተረብሻለሁኝ፣ በጣምም ተናድጃለሁ። ቤተሰቦቼ ምንም ማድረግ ስላልቻልኩኝ ነው ትናንትና ዝም ያልኩት። ቪዲዮን እንዳየሁት ነገሮችን ለማስተካከል ሞክሬያለሁኝ በራሴ፣ ሩታንም አውርቻታለሁኝ። ግን ደግሞ በጊዜው አንዋርን ተጠቅሞ ዳኒ ብዙ ነገር እኛ ላይ ለማድረግ እቅድ አለው። ግን ደግሞ ይህ ነገር አንዋር የገባው አይመስለኝም አሁን ላይ ማለት ነው። እና አንዋር ሩታን ነይ ብሏት ትናንት ከዳኒ ጋር አገናኝቷት ነበር እና አንዋርንም ብደውልለት ስልክ ላይ ያነሳልኝ አልቻለም። በስራ ትንሽ አፍሮ ማለት ነው። እና አንደኛ ነገር እኔ ከዚህ በኋላ መገናኘት የሚባለውን ነገር አልፈልገውም፣ ቤተሰቦች ከሱ ጋር ማለት ነው። የምሬን ስነግራችሁ መገናኘት የሚባለው ነገር አይደለም። እኔ ሩታም ማናችንም እንድናገኘው አልፈልግም። አንዋርም ደግሞ የገባው አይመስለኝም እና ብዙ ነገር እየሰማሁኝም ስለሆነ ነው ቤተሰቦቼ፣ ዳኒ በራሱ መንገድ አጥምዶ ብዙ ነገር ለማድረግ ነው ፍላጎት ያለው ማለት ነው። እና አሁን ላይ ቤተሰቦቼ እኔ ያሰብኩት ሩታንም አንዋርም አሁን ጠርቻቸው ያለውን ነገር አስረድቻቸው ከዚህ በኋላ እንዳያገኙት አደርጋለሁ። ከዛ ውጪ ግን በቃ በጣም ታገስኩኝ፣ እስከ ዛሬም ድረስ ታግሻለሁኝ። አይታችኋል። ዳኒንም በጣም ታግሼዋለሁኝ። እስኪ ዛሬ የሚሆነውና የሚፈጠረውን ነገር አብረን እናያለን። እስከ ዛሬም በጣም ታግሼዋለሁኝ። አይታችኋል። ቪዲዮ ላይ 2 ቀን ነው ያለኝ፣ 3 ቀን ነው ያለኝ እያልኩት ብዙ ነገር እየነገርኩት ነበረ። ከዚህ በኋላ ግን የራሴን እርምጃ እኔም እወጣለሁኝ ማለት ነው እና ነገሮችን በትዕግስት ለመፍታት በጣም ፍላጎት አለኝ። እኔ ለምን እኔ በቃ በሰላም ስራዬን መስራት ብቻ ነው የምፈልገው። ከማንም ጋር መጋጨት ስለማልፈልግ ስለነበረ ነው እንደዛ እየሆንኩኝ የነበረው። ከዚህ በኋላ ግን አንዳንድ ጊዜ በጣም ስትታገሱና ዝም ስትሉም ፈሪ ያስብላችኋል እና አንዋር ሩታን ደውሎ እንደጠራት ዛሬ አንዋር ዳኒን ደውሎ እንዲጠራ አስደርገዋለሁኝ። እዚሁ ጋር ይመጣል። ከዛ የሚፈጠረውን ነገር ደግሞ አብረን እናያለን ማለት ነው። እኔ ቤተሰብ እኔ ላይ ምንም እንድታዝኑ አልፈልግም። በቻልኩት አቅም ነገር ሰላም እንዲሆን በጣም ጥሬያለሁኝ። እኔ የእኔ ፍላጎት ብቻ ሳይሆን የብዙ ሰውን ፍላጎት ስለነበረ even ለመታረቁላ ብዙ መንገዶች ሄጄ ነበረ። ያ ነገር ግን ሊሆን አልቻለም። ሲቀጥል ልጁ አሁንም ድረስ አእምሮ ላይ እያገረሸበት ነው ያለው እና ከዚህ በኋላ የራሴን እርምጃ እሄዳለሁ ማለት ነው። ስለዚህ ቤተሰብ በጣም ይቅርታ ለማደርጋቸው ነገሮች በሙሉ፣ ከዚህ በኋላ ለሚፈጠሩት ነገሮች በሙሉ ሁላችሁንም በጣም ይቅርታ እላለሁኝ። በጣም ትዕግስቴ ስላለቀ ነው ቤተሰቦቼ እና ሁሉንም ነገር ከዚህ በኋላ በራሴ መንገድ አስኬዳለሁኝ። እስከዛሬ እናንተ የምትሉኝን እየሰማሁኝ ነው። በእናንተ መንገድ እየሄድኩኝ ነው። ሁሉ ነገር ከእናንተ ጋር በመነጋገር እያደረግኩኝ ነበር አይደለ? ከዚህ በኋላ ደግሞ የኔን ደግሞ መንገድ አብረን የምናየው ይሆናል ማለት ነው። ግልጹን ሳደርግላችሁ በጣም መጥፎ ሁኔታ ውስጥ ልንገባ እንችላለን ከዚህ በኋላ ማለት ነው። በቃ ለምን ሰላም ስላልፈለገ ማለት ነው። እና ዛሬ ምንም አልለውም። ከዚህ በኋላ እንዳታገኘን እለዋለሁኝ። አንድ ቃል ነው የምናገረው።
ከዛ አይ ምናምን እያለ ሌላ ወሬ የሚያበዛ ከሆነ እኔ ማደርገውን አሳያቸዋለሁ ማለት ነው ቤተሰቦቼ። ሲቀጥል አንዋርን በደንብ አድርጌ አስጠነቅቀዋለሁ። እሱም ቢሆን ከዚህ በኋላ ከእሱ ጋር እንዲያቆም ማለት ነው። ቢደውልለትም እንዳያገኘው አደርጋለሁ። ከዛ የራሳችንን ኑሮ እንኖራለን፣ ማንም አይደርስብንም። ሲቀጥል እኔ ለማንም ብዬ ለማንም ፈርቼ ምንም ነገር አላደርግም። በቃ እስከ ዛሬም ሰላም ለመፍጠር ብቻ ስለፈለግኩ ነው በትዕግስት እንትን ያልኩት ማለት ነው። እና ይሄ ነው የምላችሁ ቤተሰቦቼ። ማታ በጣም ራሴን ለመቆጣጠር ሞክሬ ነው፣ በቃ ይቅርታ ምናምን ስላለችኝ ነው ነገሮችን በይቅርታ የፈታሁት ማለት ነው። እና ነገሮችን ትክክል እንዳላደረግሽ ንገሪያቸው።
እሺ፣ በመጀመሪያ ሰላም ቤተሰብ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ነበር የደነገጥኩት። ያው በጣም ማለት አለ አይደለ የማይሆኑ ነገሮችን አወራ ምናምን፣ እኔም እንደዛው መመለስ ያለብኝን ነገር መልሻለሁ። ከአሁን በኋላ እንዳታገኘኝ እንዳትከተለኝ ምናምን በቃ መናገር ያለብኝን ሁሉ ተናግሬያለሁ። ወይም በሰዓቱ ግን በጣም ይደብር ነበረ። ልክ አይደለም፣ ያው ትክክል ነኝ አልልም፣ ግን ደግሞ አንዋር ራሱ በጣም እየለመነኝ ነበር። በቃ እኔ አልፈልግም መሄድ እፈልጋለሁ ምናምን ስል በጣም ተቆጣኝ ሁላ አንዋር ራሱ ማለት ነው። እንዴ አንቺ ምን ሆነሽ ነው ምናምን ብሎ ሲለኝ፣ ምክንያቱም በቃ ከዚህ በፊትም ሰላም ሊያደርግ እየሞከረ የነበረው እሱ ነው። ሲደብረኝ ምናምን አብሮኝ የነበረው እሱ ስለነበረ ማናቸውንም አላወራቸውም ነበር። በዛን ሰዓት አንዋርን ነበር የማወራው። በቃ እሺ በዛን time አብረኝ ስለነበር እሺ ልስማህ ብዬ ነበር አንዋርንም እሺ ያልኩትኝ። ግን በቃ አንዋር ከሄደ በኋላ ጭራሽ የሚያወራው ነገር ሌላ ነው። በጣም በቃ የሚደብር የሚደብር ቃላት፣ ጭራሽ እኔን ይሄ ምንድን ነው በማይሆን በቁሳቁስ በምናምን እኔ ለመደለል ሁላ እየሞከረ ነበረ። አውሮፓ ልውሰድሽ ምናምን ብቻ ብዙ ነገር ብሏል እና በጣም ነበር የደነገጥኩት። እሱም ያው ቪዲዮን ካየ በኋላ በጣም ተናዶ ነበር። ግን ደግሞ ያው ግልጽ ነው፣ ፈልጌው ሳይሆን አንዋር ጠርቶኝ እንደሄድኩኝ ያው በደንብ ግልጽ ነው ብዬ አስባለሁ።
ሌላው ቤተሰቦቼ ልነግራችሁ የምፈልገው ነገር በተለያየ ስልክ የማይሆን text እየተላከልኝ ነው። ራሱን text እየላከ ነው፣ ማስፈራሪያ አይነት ነገር። እኔ በመጀመሪያ ደረጃ ሁሉም ሰው እንዲያውቅልኝ የምፈልገው ነገር እኔ ማንንም ፈርቼም አላውቅም፣ ልፈራም አልችልም። ከፈጠረኝ ፈጣሪ በስተቀር ማንንም የምፈራ አይነትም ሰው አይደለሁኝም። ግን ደግሞ ምናልባት ትዕግስትና ዝምታ ፍራቻ ከመሰላችሁ እንደመሰላችሁ ማድረግ ትችላላችሁ። እና ግን ብዙ አይነትም text እየደረሰኝ ስለሆነ ነው፣ በዳኒም በኩል በጓደኞቹም በኩል ማለት ነው። እና ምናልባት እነዚህን text አይቶ አብርሽ ይፈራል የሚል ሀሳብ ካላችሁ ተሳስታችኋል። እኔ ምንም አይነት ምፈራውም ነገር የለም። ሲቀጥል በጣም ነገሮችን በትዕግስት እያለፍኩኝ ስለነበረው ነው እስከ ዛሬ ዝም ዝም ስል የነበረው ማለት ነው። እና ከዚህ በኋላ ግን ማንም በእሷ ከመጣብኝ ማንንም የማልፋታ ይሆናል ማለት ነው። ቤተሰቦች፣ ያው አንዳንድ ጊዜ ሞኝነት ይመስላል አይደል? በጣም መታገስ ከልክ ሲያልፍ ደግሞ ምን አይነት መልስ እንዳለውም ደግሞ ከዛሬ ጀምሮ አሳያችኋለሁኝ ማለት ነው። ከዛሬ ነው የሚጀምረው። ከዛሬ ጀምሮ አሳያችኋለሁ። ከዚህ በኋላ በሩታ የሚመጣብኝ የትኛውም ሰው ይሁን ከኔ ጋር የማይሆን ነገር ውስጥ ይገባል ማለት ነው። በጣም ከልክ እያለፈ ነው ነገሮች ማለት ነው። ስለዚህ ከዛሬ በኋላ ትዕግስት ያበቃል ማለት ነው። ሰላም ነው፣ ሰላም ነው፣
ሰላም ነው።
ትላንትና
ዳኒ ለምን ያገኘው
ማለት
ለምን አገኘው? ትላንት
ደውሎ
እኮ እና ስላለ መሄድ አለብህ።
አይ ነው አይደለም።
እና ታዲያ እኮ አይደለም፣ ማግኘት ከፈለክ ራስህ አግኘው እንጂ ደውለህ ሩታ ጋር ደውለህ እንዴት ዳኒን ታገኘዋለህ?
ይሄን እኮ ሩታም ታውቃለች። በመጀመሪያ ደረጃ ተረጋጋና ስነ ስርዓት
በስነ ስርዓት ነው እያወራሁት ያለሁት። ለምን አገኘኸው እኮ ነው እያልኩ ያለሁት። ችግር የለውም እሺ። ግን ሩታን ጠርተህ ከዳኒ ማገናኘት መብት ለማን ሰጠህ አንተ?
ማንም አልሰጠኝም።
እና ታዲያ
ግን እኔ ሰላም እንዲወርድ ብዬ ነው እንደዛ ያደረኩት።
ሰላም እንዲወርድ ብዬ
ብዬ ነው እንደዛ ያደረኩት።
አልገባኝም። ከዛ በፊት እኛ ብዙ ነገር ሰላም ለማድረግ ሞክረን ያልቻልነውን አንተ በምን መንገድ ነው ሰላም የምታደርገው?
በቃ የሚሆንልኝ መሰለኝ ሞከርኩኝ እናም አልተሳካም። ሌላ ነገር እኮ ለማድረግ አይደለም፣ ሰላም ለማውረድ ነው የሞከርኩት። ይህን ደግሞ ሩቲ ማይታለች።
አሁን የምነግርህን ትሰማኛለህ። ከዚህ በኋላ አንተ እንደፈለግክ መሆን ትችላለህ። ሩታን ጠርተህ ግን እንዳታገናኘው።
ቆይ እኔ ግን ያልገባኝ ነገር ይህን ያክል ምን በድሏችሁ ነው?
ማለት አልገባኝም።
አይ እኔም አልገባኝም፣ ግን ይህን ያክል ምን ቢበድላችሁ ነው?
እየሰማኸኝ ነው አንዋር? እንዴ ዳኒ ማለት እኮ ማለት ነው ስንት ነገር እንዳደረገ አይተሃል አይደለ? ዛሬ ላይ እንዴት ምን በድሏችሁ ነው እንዴት ትላለህ? ወይስ ያወራህ ነገር አለ በውስጥ?
ምንም አላወራኝም።
እና ታዲያ?
ከሁለታችሁም ጎን ሆኜ ሁሉም ነገር አየሁት። ከአንተም ጎን፣ ከእሷም ጎን፣ ከእሱም ጎን ሆኜ አየሁት።
እና ታዲያ?
እኔ የእሱ ጥፋት ያን ያክል አልታየኝም።
Okay፣ አሁን ዳኒ ጥፋተኛ አይደለም፣ እኛ ነን ጥፋተኛ። እኔና ሩታ ነን ጥፋተኛ።
አላልኩም።
እና ታዲያ?
እናንተ ጥፋተኛ ናችሁ አላልኩም።
እና ታዲያ?
ግን እንደዚህ እሱን እንደዚህ እንትን ማለት እኔ እንጃ አልታየኝም። በቃ ምን እንደሆነ አላውቅም።
ማለት ግን እያልክ ያለው ነገር ታውቀዋለህ ነው።
ይኸው ችግር የለውም። አይ እንትን ያለው ነገር ስላለ ነው። ለማንኛውም አንተ እንደፈለግክ መሆን ትችላለህ። ገባህ? እኛ ጥፋተኛ ምንሆን ምንም ምንሆን እሱን የምናየው ይሆናል። ለማንኛውም ግን ሩታን ከዚህ በኋላ ከማንም ጋር እንድታገናኛት አልፈልግም። ግልጽ አማርኛ ስነግርህ ማለት ነው። የሚሰማኝ ከሆነ። ሲቀጥል ዛሬ ላይ እሱ ጥፋተኛ አይደለም ማለት የጀመርክ ነገ ከነገ ወዲያ ልታደርግ ያሰብከውን ራስህ ታውቃለህ።
ምንም ላደርግ አላሰብኩም። በሌላ ነገር አታዙሩ።
እና ታዲያ?
ነገሩን ዙረህ ጥምጥም ለምን ታዞራለህ?
እና ቆይ እሱ ጥፋተኛ አይደለም እያልኩ
ምንም አላደረኩም። ሩታ ቀጥታ ነው አይደል እያወራሁት ያለሁት። ደውሎ ጠራኝ። ማየው ቀጥታ ነው እያወራሁት ያለሁት። ሌላ ምን አደረኩኝ?
አይ ማለት የምታወራበት መንገድ ደግሞ ልክ አይደለም። እንዴት ነው የምታወራው? እሱን ራሱ
ከእሱም ጎን ከእናንተም ጎን ሆኜ አየሁት እና እኔ በቃ በራሴ መንገድ መረዳት ያለብኝ ተረዳሁኝ።
ምን ተረዳሽ?
በቃ እሱ ጋር ምን አይነት ጥፋት አላየሁም።
ጥፋት አላየህበትም እሱ ላይ እ?
አንደኛ ነገር እሱ የድሮ ፍቅሩን ነው ፍለጋ ላይ ነው። በቃ ሌላ አጭር እንትና ጽጌ ደግሞ የለፋችበት ቻናል የዛጋባት ሰው ነች።
ስለዚህ
ጥፋተኛ ናቸው ብዬ አላምንም።
እሺ ጥፋተኛ አይደሉም። ከኛ ጋር ምን ያገናኘዋልና ነው ስለ ቻናሏ ምናምን የምታወራው?
አላገናኘውም እኮ እናንተ ጋር።
እሺ እኮ ታዲያ ስለደበራት እኛ ተጠያቂዎች ነን ወይ?
እናንተ ተጠያቂ ናቸው አላልኩም።
አልክ እንጂ።
እነሱ ጥፋተኛ አይደሉም አልኩ እንጂ እናንተ ጥፋተኛ ናቸው አላልኩም። ይሄ ልጅ ቆይ ምን አረገ? አፈቀረ እንጂ ምን አረገ? ቆይ ሰው ደግሞ አታፍቅር ይባላል? አፈቀረ በቃ። አንተ ከዚህ ስንት አላፈቀርክም? ሩታ የመጀመሪያ ነች።
እሺ አንዋር፣ ከዚህ በላይ ሌላ ነገር ባታወራ ጥሩ ነው። ለማንኛውም ምናልባት ደግሞ ከእሱ ጋር ሌላ ግንኙነት ካለ እዛው ግንኙነትን መጨረስ ትችላለህ። ከዚህ በኋላ ግን እሱን ወግነህም ከኔ ጋር ማውራት አትችልም። ገባክ? እሱን ወግነህ ከኔ ጋር ስታወራ እንዳላይ።
ጭራሽ ወገነ ታወራለህ እንዴ? አፈቀረ ምናምን ትላለህ እንዴ?
እኔ እውነቱን የተናገርኩት ሩታ።
በየምንም እውነት የለም እንዴ? ምን ሆነ ነው?
ምንም አላልኩም።
እና ታዲያ ምንድን ነው አፈቀራት ምናምን የምትለው? ያማል እንዴ?
አሁን እኮ እሱ ጋር ሂጅ አላልጣኝም እኔ።
አይ ስነ ስርዓትን ያዝ።
አፈቀረን ያልኩት እንጂ።
በቃ ስነ ስርዓትን ያዝ።
አስተሳሰብህን አስተካክል። በቃ ትክክለኛ መንገድ አይደለም እየሄድክ ያለው። ትሰማኛለህ? ትክክለኛ መንገድ አይደለም እየሄድክ ያለው። አስተሳሰብህን አስተካክል በመጀመሪያ ደረጃ ማለት ነው። የምትረዳኝ ከሆነ አስተሳሰብህን አስተካክል። ትናንትና ሩታን ደውለህ እንደጠራት አሁን ደውልለትና እና በለው፣ ፈልጌሃለሁ በለው፣ ፈልጌሃለሁ በለው።
ለምንድን ነው የምጠራው?
እንዴ ማለት ለምንድን ነው የምጠራው? ማለት ትናንትና ሩታን ለምን የጠራሃት?
ለሰላም ሰላም ለመፍጠር።
እኮ ሰላም ፈጠረሽ እሱ።
No፣ አይ በቃ ሞክሬያለሁ፣ አልተሳካም።
እኮ አሁንም ለእሱ እንደሞከርክ ደግሞ ለእኛ ስለዚህ ደውለህ ጥራው።
አሁን ደግሞ ችግር የለውም። ለሰላም ነው በቃ።
ለእሱ ሞከርክ፣ አሁን ደግሞ ለእኛ ትሞክርልናለህ። ጥራው ደውለህ።
በጣም
አልጠራም።
ለምንድን ነው የማትጠራው?
ለምን እጠራለሁ?
እንዴ አንዋር ምን እየሆንክ ነው ያለው? ቆይ አስተሳሰብ ትክክል ነው ግን እንዴ ምን እየሆንክ ነው ያለው?
ምንም አብርሽ፣ እኔ እኮ ግራ እየገባኝ ምን ሆንኩኝ?
እየወገንክ ያለው እኮ ለሱ ነው።
ለማንም አልወገንኩም። እኔ ከሁለታችሁም ገለልተኛ ሰው ነኝ። በቃ ድሮ ለማስታረቅ ሞከርኩኝ፣ አልሆነም። አሁን ደግሞ ከሁለታችሁም ገለልተኛ ሰው ነኝ። በቃ ከማናችሁም አይደለሁም። እውነት ወዳለው ብቻ ነው የሚሄደው።
Okay፣ እነሱ ጋር እውነት አለ ነው እኮ።
አላልኩም።
እሺ አሁን ደውልለትና ና በለው። እኛ ብንደውልለት ስለማያነሳ ወይንም ስለማይመጣ ነው።
አልደውልም። እኔም ቢሆን ለምን ደውላለሁ?
ለምንድን ነው የማትደውለው? ምን ችግር አለው?
ትናንትና ደውልላት ሲልህ ደወልክ አይደለ?
በቃ
ስለዚህ አሁን እኛ ስንደውል ስል ለምን ነው የማትደውለው?
አልደውልም።
ምን ችግር አለው? ቆይ
ለምን ደውላለሁ?
ማን አንዋር አታናደኝ፣ በእግዚአብሔር አታናደኝ።
ስሜን ጠፋሽ።
እሺ ለማንኛውም ሰማኛለህ። አሁን ደውልለት አንተ ቶሎ በል።
አልደውልም።
አንዋር እንጣላለን፣ የምሬ ነው። ከአንተ ጋር የመጨረሻችን ነው የሚሆነው። እኔ እናንተ የመጨረሻችን ይሆናል። ስለዚህ ደውለህ ፈልጌ ያለሁኝ እና እንዲህ በለው። ስለዚህ ቶሎ በል፣ አፍጥነው፣ ቶሎ በል ደውልለትና እና ፈልጌ ያለሁ በለው።
ስላስገድድከኝ አይደለም።
እኮ እሺ አላስገደድኩም። እዚህ ሆነ አውራው፣ ፈልጌ ያለሁ በለው። ና እዚህ ጋር ሆነ አውራው፣ ና እዚህ ጋር ሆነ አውራው፣ ፈልጌ ያለሁ በለው። ቶሎ በል። ና እዚህ ጋር አውራው እያልኩህ እኮ ነው።
መምጣት ነው እንዴ ፈልገው
እኮ ና እዚህ ጋር ሆነ አውራው።
እንዲመጣ ነው አይፈልግም።
አዎ፣ እዚህ ጋር ሆኖ አውራ።
ምንድን ነው ችግር?
አይደለም፣ ና እንድትለው ነው የምፈልገው።
ችግር የለውም።
ሌላ ነገር ነው የሚያወራው እሱ።
እኮ ና በለው በቃ ይምጣ ብቻ፣ ችግር የለውም።
ኧረ አንዋር ምን ሆነህ ነው?
አይ ዝም በይ፣ በጣም እንትን እያለ ነው፣ አታሎታል በብዙ ነገር ማለት ነው። አታሎታል። ሲጀመር ልጁ ማለት ነው ያኛው መሰሪ ልጅ ነው። ማይሆን ማይሆን ነገር ይሄን ያናግሮት አምኖት ነው አንዋር ማለት ነው። አሳምኖት ነው። የእሱ ስራ እንዳልሆነ አውቄያለሁ።
ጠርቼው እመጣለሁ።
ምን አለ?
እመጣለሁ ይመጣል።
እኮ አሁን እኮ ነው።
እኮ ይመጣል።
አሁን እመጣለሁ አለ።
ይመጣል።
እዚህ ሰፈር ነኝ ብሏል።
ይመጣል። አቅርብ።
እዚህ ሰፈር ነኝ ብሏል ወይ?
ይመጣል። አባ መኪና እኮ አለው፣ በራሱ መኪና ይመጣል።
እንጠብቀዋለን። ፍላጎትና ሀሳቡ ምን እንደሆነ ዛሬ የመጨረሻችን አንተ ኖረህ ነው ላወራው የምፈልገው።
እኔ እንደምንድን ነው የማስፈልገው? ጠራው አልከኝ፣ ጠራው
እኮ ኖረህ ነው በቃ ላወራው የምፈልገው። አንድ ላይ ሆናችሁ ላወራችሁ እፈልጋለሁ።
እየደወለ ነው። ይዤ ነው እየደወለ ነው።
እዚህ ጋር ይመጣል።
ይዤ ይመጣሉ። እየደወለ ነው። ይዤ ይመጣሉ። ምንድን ነው? እኔ ይዤ እኮ አልጠፋም።
እና ታዲያ እሱ ይመጣል ነው እንዴት ነው የምትመጣው? እዚሁ
ማውቀውን ቦታ ይዤ እመጣለሁ።
ምን እየሆነ ነው ያለው ይሄ ልጅ?
ደህና ነው ግን ዛሬ?
እሺ፣ ለምንድን የፈለጋችሁ?
ትናንትና ለምራው ልታገኛት የፈለግከው?
ላወራ ፈልጌ።
እኮ መጀመሪያ ሰላም ልፍጠር ይቅርታ ልጠይቃት ብለህ አይደል የመጣኸው? እኮስ በኋላ ላይ ለምን እንደዚህ አይነት ቃላት አወራት? በግልጽ አማርኛ አሁን ከእሷ ምንድን ነው የፈለግከው አንተ?
እሱን እሱን
አልፈልግህም አለች።
አንተ አስገድዳት እንጂ እሷ እንዳለች ስለምትፈራ ነው። ስለምትፈራ ነው እንደዛ የምትለው።
ከህይወታችን ምንድን ነው የምትፈልገው? ከህይወታችን ምንድን ነው የምትፈልገው?
ህይወቷ ምንድን ነው የምትፈልገው? ከአንተ ቤት ነው የምፈልገው።
እኔ ማለት እሱ ማለት ነው። በቃ ስነ ስርዓት ያዝ። ያማል እንዴ?
አያገባም እኮ አያገባም።
እኔ ለምንድን ነው የምጣሉት?
እኮ አያገባም። በቃ
እኮ ልቀሽ ልቀቂኝ። ቆይ ብትሆን እንዴ ምንም እኮ አላልኩም።
ሲጀመር አንተ ራስህ አያገባም።
እኔ ለምንድን ነው የምመጣው ነው? ምን አድርገዋል ነው ጥያቄ እኮ በንግግር መፍታት ይቻላል አይደል?
ከዚህ በኋላ አይንህን ማየት አልፈልግም።
እኔም አንተ ማየት እሷን እንጂ አንተ ማየት አልፈልግም።
እኮ አይንህን ማየት አልፈልግም። እኮ እሷንም ቢሆን ማየት አልችልም።
እሷን ማየት ይችላል። አንተ ምን አገባህ?
ወይኔ ጉዴ!
ምንድን ነው?
እሺ ቆይ አንዴ ተረጋጋ።
ምንድን ነው የፈለግከው ከእኔ? እኔ እኮ ከአንተ ምንም አልፈልግም። ከእሷ ነው የፈለግኩት አለ ምን አገባህ?
እኮ ሄድሽ ከዚህ ጋር አይንህን እንዳላይ እያልኩ ነው እኮ ሂድ ከዚህ ሂድ ከዚህ።
አይሆንሽም፣ አይሆንሽም።
ሂድ ወደዛ። ሂድ ጥፋ ከዚህ። አይንህን ማየት አልፈልግም።
ትፈልጊያለሽ። ፈርተሽ ነው።
እሰይ ደግ አደረኩ።
ፈርተሽ ነው። አትወራጭ።